በዛሬ ቪዲዮ የምንመለከተው ቴሌግራም application ኣችንን እንዴት አድርገን በ password እንደምንቆልፍ ነው። ከላይ እንደምትመለከቱት በስተግራ በኩል dash dash ዋን እሷን አንድ click ታደርጋላችሁ። ከዛን setting ላይ መግባት ነው። ከዛ privacy and security የምትለዋን click ታደርጋላችሁ። ከዛን passcode lock የምትለዋለች አይደለም፣ እሷን click ታደርጋላችሁ። ከዛን enable passcode የምትለዋን click ታደርጋላችሁ። እዚህ ጋር የማትረሱትን ቁጥር አራት digit የሆነ number ታስገባላችሁ። 29 29 ብየዋለሁ እኔ፣ ደግማችሁ ማስገባት እንዳትረሱ re-enter ስለሚል። ከዛን እዚህ ጋር እንደምትመለከቱት በ password ኣችን ቆልፈናል ማለት ነው። እዚህ ጋር ማስተካከል ያለብን setting ኦች አሉ። Auto lock የምትለዋን click ስታደርጓት 5 minute፣ 1 minute disable ይለናል። 1 hour 30 ሰከንድ ይለናል። ስለዚህ እኛ የምንፈልገው ምንድን ነው? Auto lock ማድረግ አለበት። እኔ የምመክራችሁ በ5 minute በየ5 ደቂቃው lock እንዲያደርግ ማድረግ ትችላላችሁ ማለት ነው። ለ5 ደቂቃ ያህል ካልተጠቀማችሁት automatically ራሱ lock ያደርገዋል። ሌላኛው ምንድን ነው? ከላይ እንደምትመለከቱት change passcode የምትላለች፣ change passcode የምትለዋ ማለት ነው። ለምንድን ነው የምትጠቀሙበት? Change passcode የምትለዋን በሆነ አጋጣሚ password ኡን ለምሳሌ ሰው አወቀባችሁ እንበል። ስለዚህ መቀየር የምትፈልጉ ከሆነ dash dash ዋን ሶስቷን ትነኩና ከዛ setting፣ ከዛን privacy and security፣ ከዛን passcode lock የምትለው on ነች አይደለም? እሷን click ታደርጉና ቅድም ያስገባችሁትን password እናስገባለን 29 29 የሚለውን። ከዛን change passcode ትላላችሁ። New password አስገቡ ይለናል። 23 23 ልበለው፣ ድግሜ ላስገባ 23 23። በዚህ መንገድ password ኣችንን መቀየር እንችላለን ማለት ነው። ሌላኛው no እኔ አልፈልግም password የምትሉ ከሆነ turn passcode off የምትላለች ከታች፣ እችን click ታደርጓትና ከዛ turn off ማድረግ ትችላላችሁ። ደግሞ ሌላኛው ምንድነው? Password ኣችሁ እስከጠፋባችሁ፣ የሚጠፋባችሁ ከሆነ ምንድነው የምታደርጉት? ቀጥታ የምትጠቀሙትን ቴሌግራም application uninstall ታደርጉታላችሁ። ከእንደገና ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ ማለት ነው። ምናልባት ከቴሌግራም application ላይ ስታወርዱ SMS code የማይልክላችሁ ከሆነ እዚህ ጋር የምትመለከተው የሰራኋት ቪዲዮ አለች፣ እሷን መመልከት ትችላላችሁ። Basic of computer skill መማር የምትፈልጉ ልጆች ካላችሁ እዚህ screen ኑ ላይ የምትመለከቱት ቪዲዮ አለ፣ እዩት። Like፣ subscribe፣ share ማድረግ እንዳይረሳ። Goodbye።